ይሄ?
ምን ይባላል?
የምታዩትን አትመኑ ተብለናል። አናምንም።
ምንድን ነው የፍቅር ህይወትሽ አንቺ እንደ ወጣት?
ፍቅር ተጎድተህ የምታውቅ ከሆነ።
How your baby's doing? About a week old.
No.
My God.
ምንድን ነው? ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል?
ጨዋታ የትኛውን ሰዓት ይመርጣል?
ሄና ይላል። ሄና ሄና አ አ አ አ Of course, of course.
ለኔ ነው።
ከ600,000 በላይ ተከታይ ያላቸው እንዲሁም ደግሞ በዩቲዩብ ድራማ በመስራት የሚታወቁ ሰዎች ናቸው። ነገር ግን አንድ ከአረብ ሀገር ለረፍት የመጣች ልጅን በመቀበልና ጭፈራ ቤት በመውሰድ መጠጥ እንድጠጣና እንድሰክር በማድረግ በአንድ ክፍል ውስጥ ይዟት ከገባ በኋላ ሙሉ ለሙሉ ራቁቷን እሷ በማታውቅበት ሁኔታ ቪዲዮ ከቀረጻት በኋላ።
ሰላም ሰላም ዩቲዩብ፣ ሰላም ነው ወይ? ጠፋ ምናምን የለም አይደል? ለነገሩ ማን ግድ ይሰጠዋል ስለኔ መጥፋት? 127 subscriber ኦቼ ናቸው ስለኔ መጥፋት ግድ የሚሰጣቸው። Who cares, bro? Who cares? ችግር የለውም። Anyway እንዴት ናችሁ? ጠፍቼ ቢሆን ከ2 ሳምንት በኋላ ተመልሼ መጥቻለሁ። ቪዲዮ መልቀቄን አላቆምም። ቢያንስ 100 ቪዲዮ ለቅቄ ከዛ በኋላ ዩቲዩብ ለኔ አይሆንም ብዬ ፈታለሁ ማለት ነው። ግን ደግሞ ደስ የሚል ስሜት አለው react ማድረግ ነው። So I have to. Anyway ዛሬም እንደተለመደው የበበዱ ቪዲዮዎችን ይዤ መጥቻለሁ። React እኔ ያደርግባችኋለሁ። እናንተ comment አትጽፉም አትጻፉ፣ ችግር የለውም። የሆነ ጊዜ የራሳችሁ ጽፋላችሁ ጊዜው ሲደርስ ማለት ነው። You know what I mean? Like ያደረጋችሁ ጀምሩ፣ subscribe ጨምሩበት ከቻላችሁ። ወደ ቪዲዮ እንሂድ። ወሬ አላበዛም። Of course ከ delivery ስራ መልስ ይላል። What? ምን ይባላል ይሄ?
ምን ይባላል?
ማለት እኔ ከቤተሰቦቼ ጋር እየኖርኩ እንዲህ አልበላም። ማለት ከቤተሰቦቼ ጋር መኖሬ እንዲህ እንድበላ ያደርገኛል እንዴ? አያደርገኝም። ግን እንዲህ delivery ነው እኮ፣ ማለት የተለየ ገቢ ያለው እንዴ delivery? Of course ለቪዲዮ ነው። የምታዩትን አትመኑ ተብለናል። አናምንም ይሄን ቪዲዮ። አንድ የ delivery ሰራተኛ day to day እንዲህ ይበላል። It's insane, bro። አዲስ አበባ ውስጥ ለዛው አዲስ አበባ ውስጥ ቤት ተከራይቶ መኖር ራሱ የሌለ ከባድ ነው። እንደገና እንዲህ እየበላህ ማለት real የሆነ life ኣቸውን አይደለም የሚያሳየን እርግጠኛ ነኝ እንጂ እንዲህ ከሆነ እኔም delivery ጀምራለሁ። ግን ይመችሽ man፣ real ከሆነ እኔ real እንዲሆንልሽ ነው የምጸልየው። Anyway comment እናንብብ፣ comment እናንብብ የዚህን ቪዲዮ። እጽ ነው እንደ delivery የምታደርገው? That's what I'm saying, bro, that's what I'm saying። ለኛ ብለሽ ጎዳና እንዳትወጪ። ይሄንን ነው እያልኩ ያለሁት። በቃ real የሆነ life ይሄ ከሆነ አይመችሽ man። ግን ለቪዲዮ ብለሽ ከሆነ እንዲህ day to day እንዲህ መሰሪው you fucked, man። ቡና ላኪዎች ራሱ እንደዛ አይበሉ። አባ አንድ ፍሬ ስጋ ጥላል ስቶቭ ላይ፣ የተላከውን ነው እንዴ የምትበላው? Delivery የተላከውን። ባባዬ የመለወጥ ሀሳብ የለሽም እንዴ? ወተት፣ እርጎ፣ ስጋ apple ሁላ አለው። ሙሉ ቀን የሰራኸውን በላኸው። ወር የተሰራበት ነው እንጂ ሁሌ እንደማትበላ ሰውነትህ ያስታውቃል። በል እኔም ልጀምር። የ3 ዓመት ልጅ አይቀበሉም። አና ቤላ ስጋና ወተት አብሮ አይሄድም። ተፎገርሽ። ጭራሽ apple ም ጨመርክበት። ሶስቱንም አንድ ላይ ለመጨረሻ ጊዜ ያየሁት አካባቢ ሳይንስ መጽሐፍ ላይ ነው። ይህ ህዝብ ያለግጠዋል። ኩላሊት ነው እንደ deliver የምታደርገው። አይ ይመቻቸው፣ ይመቻቸው።
ኦ እሺ።
ምንድን ነው የፍቅር ህይወትሽ አንቺ እንደ ወጣት?
ፍቅር
ምንድን ነው ፊትሽ ላይ የማየው? ምንድን ነው ፊትሽ ላይ የማየው?
ፍቅር እንኳን ትንሽ ለእኔ ከባድ ነገር ነው።
Oh.
Yeah.
Why?
Do I have to say it?
የማትፈልጊ ከሆነ ችግር የለውም፣ ማቆም እንችላለን።
ፍቅር ሲባል ለእኔ እንዴት መሰለ፣ ትጠይቀኛለህ ብዬ አላሰብኩም ነበረ። ተጎድተህ የምታውቅ ከሆነ፣ especially ሰው ወደህ ይህ የወደድከው ሰው ሲጎዳ
የለውም። ተረጋጊ። መናገር የማትፈልጊው ከሆነ መተው እንችላለን። ሶፍት አቀብለኝ። ሶፍት።
Honestly ትጠይቀኛለህ ብዬ አላሰብኩም ነበረ።
ማለት
አልተነጋገርንም።
አዎ፣ ካልፈለግሽ መቅረት ይችላል። ባዚ ያው የማትፈልጊው ጥያቄ አለ ወይ ብዬ ጠየቅኩሽ የነበረው ለዛ ነበረ።
Yes፣ ግን I didn't። ስለዚህ ስላላወራን
ሰው አትፈልጊውም፣ ማቆም እንችላለን።
ማለት መንገር ነበረብህ። At least just ብትነግረኝ አሪፍ ነበር። እዘጋጅበት ነበር ቢያንስ።
ምንድን ነው ማለት እኔ ምንም የማውቀው ነገር የለም እኮ፣ እንደ ወጣት ቀለል ያለ ጨዋታ መፍጠር ነበር።
Yeah፣ ግን ይሄ ላይ ቀላል ቀላል አይደለም ነው።
አላውቀውም።
ተነጋግረን ነበር አይደለም? ተደዋውለናል።
አዎ፣ ግን ይሄ ቀላል የሆነ በቃ ችግር የለም።
No, አይ።
It's okay። በጣም ይቅርታ። I'm sorry.
No, አይ።
Sorry, please. አይዞሽ፣ አይዞሽ።
ተጎድተህ የምታውቅ ከሆነ በጣም ከባድ ጥያቄ ነው። ሰው ደግሞ አምነኸው ህይወቴን እንካ ብለህ ሰጥተኸው ሲሆን ደግሞ ይከብዳል። ሰው ልጅ አየር ልውሰድ።
አታውሪ። ጥያቄውን ትተነዋል። ምንም አንነጋገርም።
I need to calm down.
Of course, of course. ነይ፣ አይዞሽ። ውሃ አለ። አዎ፣ ክፈትላት። Oh my God። አይዞሽ፣ አይዞሽ። ውሃ፣ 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 ውሃ። አይዞሽ። ውሃ። እንዴ ምንድን ነው? ቆይ ቆይ። Sorry, sorry, sorry. እንዴ ሶፍት ስጠኝ።
በነገራችን ላይ በጣም ተረጋግቷል። እግዚአብሔርን ማለት በጣም ይሄን አልደነግጥም፣ በጣም አላካበደም። የሆነ በቃ የለመደው ነው የሚመስለው። ምንም እንደማትሆን ገብቶት ይሆናል።
ይሄ prank ምናምን የምትለው ነገር አይደለም። ከቡና ከኔ ጋር ነው የምትጣለው። ደህና ነሽ? አይዞሽ። ውጭ።
No, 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 it's prank. እግዚአብሔርን እነዚህ ሴቶች ተጫውቱበት እዚህ ሰውዬ ላይ፣ የመጡ ሁሉ prank እያደረጉት፣ አንዷ መታ እወድሃለሁ ምናምን ብላ ሰክሰው አምኗት በቃ ቪዲዮ ላ ሰርቶላ ከእንደገና ደግሞ ይቺ መታ። ኧረ ተውት ይሄን ሰውዬ ፍቱት እንዲህ።
Sorry, I'm sorry. ይቅርታ አድርግልኝ በእናትህ።
መቼም ይቅር።
So sorry. I'm so sorry. It's acting. እሺ ምትላ
ይሄ acting አይመስለኝም። እግዚአብሔር ብሶቷን ያወጣችው እንዴ! Acting እንዲህ እምባ ይዘረገፋል እንዴ? ይቻላል እንደዚህ? What?
Women.
ለዛም እኮ ስሜት በማይሰጥ ርዕስ እኮ ነው ያለቀሰችው። Just ፍቅር ምናምን ነገር ምናምን በሚል እንባዋን ዘረገፈችው። ደህና አሳመነችው። በቃ easily ማለት ነው። እኔ real እንትን ብሎኝ ራሱ እምባዬ እኮ ቶሎ wow ትወና።
መንጎ አሪፍ ነበር acting።
ኧረ በእናትሽ እንዴ አሪፍ ነው አይገልጸውም እንጂ ማርያምን እስካሁን እኮ denial ውስጥ ነኝ እኔ። No፣ ይሄ ተመልሳ ስለ ፍቅር ህይወቷ ትነግረኝ።
ይህን ሰውዬ ድጋሚ prank የምታረጉ ሰዎች ካላችሁ ስራውን ነው የሚልቀው። በተለይ ሴቶች ሆናችሁ ኧረ ፍቱ።
All right, Kaylin, we're going to check inside your pouch and see how your baby's doing. This baby is only about a week old.
No.
My God.
No.
Look at your baby.
No, ምንድን ነው? Wait, ቆይ፣ ካንጋሮ ናት I think አይደለ?
Kaylin, we're going to check inside your pouch and see how your baby's doing. This baby is only about a week old.
ወይኔ ወይኔ ወይኔ! እንዲህ በግልጽ ይታያል ማለት ነው። ካንጋሮች ማለት የሰውም እንዲህ እኮ ነው፣ ግን አይታይም። የሰው እኮ ለሰው የሚታይ አይደለም። የካንጋሮች ግን እንዲህ በግልጽ እንዲህ ይነካዋል ማለት ነው ጽንሱን። Wow ተፈጥሮ it's insane። ይሄ እንግዲህ የፈጣሪ ስራ ነው። ይሄ የእግዚአብሔር ስራ ነው።
እግዚአብሔር የተመሰገነ፣ ሌላ ምንም አልልም።
Oh my God. Look at your baby.
ሲያስፈራ ደግሞ። ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል?
ጨዋታ የትኛውን ሰዓት ይመርጣል? ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል?
እኔ ከሚስቴ ጋር ቀኑን ሙሉ አብሬ ብሆን ደስተኛ ነኝ።
እሺ፣ ብትሆን ነው ደስተኛ። ግን የፍቅር ጨዋታ
ማታ ነው።
ምን ነው ቀኑ ሙሉ ብለህ ነበር፣ ከዛ ወደ ማታ ቀየርክብኝ።
ጩጮቹስ?
ልጅ የሚባል ነገር አለ ነው።
ልጅ የሚባል አለ። እኛ እነሱን ጠይቂያቸው። የት እንሄዳለን ከቤታችን እኛ?
እውነትህን ነው። ደስ ይላል። ማታ ሄኖክስ ምን ነው ምን ዞር ብለህ ታያታለህ?
ሄና ይላል። ሄና ሄና አ አ አ አ የዚህ ሰውዬ መልስ ነው ማየት የምፈልገው።
መልስ ለኔ ነው።
ሰዓት አልመርጥም።
Of course, of course.
ግን
ሰዓት አይመረጥም።
ምን አለባቸው?
ምን አለባቸው? ልጅ የለ።
ልጅ የለ፣ ማንም አማ ሚል የለ።
እንደ ልብ ነው።
ሰዓት አንመርጥም።
ምንም ሰዓት የለው።
አዎ።
ሜሊ ታዲያ እንደዚህ በቀላሉ ሊመልሰው ነው። አንቺ አፍረሽ ያን ሁሉ ሰዓት የፈጀሽብኝ።
አንቺ ምን ላድርግ ብለሽ
እሷ ግን ያስቀመጠች
ማለት በዚህ ጥያቄ በእርግጠኝነት ልንሳሳት እንችላለን የሚል እምነት የለኝም።
ሙች በላይ።
ምክንያቱም ማለት በቃ ሊሆን የሚችለው እሷን ካየሽ በቃ።
አይ እኔ አይቼ ምንም ልሆን አልችልም። እዛ ራስህ ካየሽ ትለኛለህ።
በእኔ angle ነው ያልኩት።
በራስህ ስለዚህ ሰዓት ልመርጥ አልችልም ነው።
እውነት ነው።
ጥሩ።
ሄኖክ ሰዓት ይመርጣል ማለት ዘበት ነው brother፣ ዘበት ማለት ነው። መቼም ነው ሰዓት የማይመርጠው። Anytime, anywhere, bro, anywhere።
በጣም ከባድ ጥያቄ።
ምንም አልከበደም። ወይ እንደው እዚህ ውስጥ ልግባልሽ አለ። እስቲ መልስልኝ።
ያው እንግዲህ ዴቭ እንዳለው
ያው ብሎ ነገር የለም። ራስን ቻል።
እዛው እዛው ማታዬን አትውሰድብኝ።
ማታዬን አትንካብኝ። ያው የትኛውን ሰዓት እንያዝ?
ያው ለመልስ ያህል እሺ ማታ በይው። ከባድ ጥያቄ ነው።
ለመልስ ያህል ለምን አልከኝ? ለመልስ ካሉ እውነታው የትኛው?
እንደኔ ነህ እንዴ?
ማታ እሺ፣ ማታ የማታውን ሰዓት።
እኔ ምን ላድርግ ታዲያ? አይሻልም? አጉል አይደል?
ሞክረሻል።
I think ግን ይሄ question በቃ በጣም personal የሆነ ጥያቄ ነው። መጠየቅ አልነበረበትም አይነት ነገር። ለዛም አርቲስቶች insane, bro.
ያንቺ ከተረዳሽኝ በቂ ነው። ያው ሄኖክ ራሱ ያገዘ ነበር እኮ፣ እንደ እኔ ነህ ካለ እኮ ትንሽ መሄድ ነበረ። በጣም ያናድዳል። እችን የመሰለች ቆንጆ ሰዓት አልመርጥም አትልም። ዴቪም እኮ ተናግሯል። ቤት ቤት ጉዳይ ስላለ ነው እንጂ ሰዓት አይወስነው አይወስነው። እኛም አሳልፈነዋል በለው ነገራችን።
ስማ ቆይ።
በአንድ አመት ነው የሚበልጠኝ እሱ፣ እንትን ሊል አይችልም።
ለምን? ለምን?
እሱ 10 አመት እኛ 9 ዓመታችን ነው። ስለዚህ
ግን እስካሁን እጮኛ ነች በለው።
እኛ እኮ ተራብተን እኮ ቃሉን ፈጽመን እኮ ነው እኛ የኔ ጌታ።
ወልደናል። ደስ ይላል። ሁሉም በጊዜው ነው የሚሆነው። ነብይ ራስህ ነህ እድሉን ያጠበብከው። ሀኒዬ በነፃነት የመለሰችው መልስ ነው። በፍጹም ለፍቅሬ ሰዓት አልመርጥም ነው ያለችው። ከእጮኛዬ ጋር ምንም ሰዓት አልመርጥም ነው ያለችው። ጠዋት ነው ያለችኝ። ሳርዬ ደግሞ ማታ አይሆንም።
አትልም።
ሁለት ሰው እና ቆይ ሁለት መልስ መልሳልኛለች። ምሳ ሰዓትና ጠዋት ነው ያለች። ለምንድን ነው ይሄንን ያደረጋችሁት?
ያው እንግዲህ ከምግብ ጋር አብረን
አረ ሄኖክ እንደ ቫይታሚን ነው የምትውጣት።
ኤሊዬ ከፍ አድርጊና ገላግኝ። ሰዓት አልመርጥም፣ ሰዓት አልመርጥም። Wow ደስ ይላል።
አይ ምንም አልልም። ወደ ቀጣይ ቪዲዮ።
እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? አባትህ ደህና ነህ? እንዴት ነህ? ሰላም ነህ? እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? አለን። አይዞህ ግባ።
አይዞህ። እኔ ሳቄን ጨርሻለሁ እውነት ለመናገር።
ግባ ግባ። ዳቦ ፈልጌ ነው። ብላ ብል ብል ብላ ግዛና ብላ።
ፊታችሁም የጅል ነው። አይዞ።
መብረቅ በእጅ ጨብጫለሁ። ታምናለህ? አታምንም? መብረቅ በእጅ ጨብጬዋለሁ።
ኧረ ጌታ እንደው እውነት ያመሰግናለሁ።
የእውነት ነው። የእውነት።
መብረቅ ጨበጥክ?
መብረቅ ቀጥታ።
ኧረ እንዳለ መብረቅ ጨብጫለሁ። አንተ በእሱ አጨብጥም።
የእውነት ጨብጫለሁ።
በሽታ ይጨብጥ።
አሁን መብረቅ ስንት እግር እንዳለ ታውቃለህ? አታውቅም?
መብረቅ እግር አለው?
እግር አለው። አሁን መብረቅ ስድስት እግር አለው። ፍየል ነው መስለው።
ሰይጣን ግን ምን አይነት ስራ ፈት ነው?
ጎመን ይበላል። እውነትን ነው የምልህ።
ማን ይበላል?
ጎመን ይበላል።
መብረቅ።
አዎ የእውነትን ነው የምልህ።
የምር ግን ሰይጣን ልክ ነው። ምን አይነት ስራ ፈት ነው? እንዴት ነው ይሄን ሰውዬ በዚህ ልክ ሰይጣን አሳሳተው ነው የሚባለው ወይስ አውቆ አበር ነው የሚባለው? መብረቅ ስድስት እግር አለው፣ ፍየል ነው፣ ቅጠል ይበላል ምናምን።
1994 ላይ ክፍለ ሀገር ላይ ያለው ነው። ቀጥታ ጎመን ስበላ ነው፣ እኔ ፍየል መስሎኝ ነው እና ቀጥታ ጎመን ስበላ ላባርር ብዬ ሲሄድ ለካ ፍየል አራት እግር ነው ያለው። ሲያየው ስድስት ስድስት እግር ነው ያለው።
እና እኔ ስድስት እግር ያልኩ ምን ሆኖ ስድስት እግር ያለው ፍየል?
ፍየል ሳይሆን መብረቅ ማለት ነው።
እንደ ሰይጣን ግን ባለ
ከዛ normal እጅ እንደዚህ ጨብ እንደዚህ እንደዛ በእጅ እንደዚህ አይ እንትኑ ነው የሚያሳየው።
አትያዘኝ አንተ። እኔ አትንካ። በቃ እጅ አትንካ። እጅ ሳትነካ እዛው ከሰይጣን ጋር ተወራ።
አይ የነገርኩህ እኮ ነው። እንደዛ ሲያደርገው
አትያዝ እጅ አይን ውስጥ እጅ ይሄ እስክሪብቶ ካታል እጅ አትንካ። አይኔ እዛው ከነ መንፈስ ተጨ የሰማው መሰለኝ።
መስማት አትፈልግም? እስካሁን እኮ ያልሰማ ነገር እኮ ነው።
አንተ ነህ።
እስካሁን እኮ ድረስ እንደዚህ አይነት ስላልሰማ ነው። የእውነት ነው። እኔ ለዛ ነው ብዙ ነገር አለ፣ ግን አንተ ስለማታመኑ ነው እኔ አሁን ማልነግረው ማለት ነው።
እኔ ይኸውልህ እንዳንተ አይነት እኔ አሁን ምን መሰለህ ማምን
ነቢይ ደምሳሽ ማለት ይሄ ነው መሰለኝ።
ስሚያቺ ነይ እስኪ ሻማ አምጪ።
ሸን ነው ምን እያለ ነው ልጅ?
አላውቅም መሰለኝ ስለ አንቺ በያው ነገር በይው።
አልሰማም ነው ስለ
እባክህ ተናገር አሁን ወሬ አታብዛ።
ስለኔ አታውቅም እንዴ?
ማን አንተ?
ሳንታ ስለቱ ጠቅነው ውበቱ የኮየው ካባ እሺ።
ኧረ እባክህ fresh ነህ አንተ።
ከጀብዶቼ ልንገረው እንደ ሸን ነው።
ኧረ ይነገረው ኧረ fresh ነው።
ይነገረው።
ምን
የእንጀራ አባቴን አንገቱን ጠቅ ነው ማለት ነው። ስለኔ ነው ምጭው ያልሰማህም እዚህ
ማ ኧረ መቼም አታርም።
ለቺኳ እንዲህ ምናምን ምናምን ነገር ወዬ ምናምን ምንም አልሰማህም
እ
ኧረ ሸና ነው ይነገሩ ልጅ ትቀጥልለት።
Fresh ነው።
ንገረው።
ስድስቱን ነው የምልህ። ፖሊሶቹን አላ ወይ አይላቸውም።
እየሰማኸው ነው። ቀጣይ አንድ ጨምርለት።
ያ የጥቁሩን ልጅ አላ ግብዳውን ተሸክሞት አልሮጠም።
ምን ይባላል ይሄ? Creativity bro ቦታውን ሲያገኝ። እኔ የማንም ደጋፊ አይደለሁም፣ ግን it's በቃ በጣም interesting ቪዲዮ ነው። ይመች። ማን ይሄን edit ያደረግሽው ማን?
1 ሚሊዮን ከሌለማ ምን ሰው ነህ? ሞታል ማለት ነው። አንድ table ላይ እኮ የሚጠፋ ነው ለሻይ ለካፌ። 1 ሚሊዮን የሌለው ሰው ማን አለ ብለህ ነው። የኔ ቢጤም አለው ዛሬ ጋር ከ1 ሚሊዮን በላይ መጥተህ ውሰድ። ስንት ሰው እንዳልዳረ የዛን ያክልም ድሮ ተፋተዋለሁ። የ2003 ሞዴል በ automatic transmission cream dashboard። ታዲያ ለዚህ መኪና 1 ሚሊዮን ያቅታል? 1 ሚሊዮን በጣም ያሳፍራል። 1 ሚሊዮን የሌለው ሰው ሌጎ ሆቴል 10 ሜትር ገባ እንዳሉ ያገኙናል። ዜድ ካር ማርኬቶች ነን። ቀሪውን 700 ባንክ እናመቻቻለን። Cash 1 ሚሊዮን ካለ መጥተህ
ምን ይባላል ይሄ?
ምን ይባላል ይሄ?
ከንግግሩ እጥረቱ እኔ አይደለም ያልኩት comment ነው። ወደ ብዙ ሺህ ሰው comment ጽፏል። ሁሉም ሰው 1 ሚሊዮን ብር የለውም። ሁሉ ሰው እየሰደበው ነው ይሄ ልጅ ማለት ነው። አንተ ተንከሲስ ኩርንችት እንትን ምናምን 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 ብዙ ነገር እያሉት ነው። ለምን አንድ ብር የኔ ቢጤ እንኳን አለው ስላለ ማለት ነው። አንድ ኮሮላ ለመግዛት አንድ ግን መኪና ቀንሷል። 1 ሚሊዮን አንድ እቺ አዲስ ትመስላለች ኮሮላ ምና ሌላ case ከሌለባት 1 ሚሊዮን ብር ይሲንሲን ብር 1 ሚሊዮን ብር ቢኖረኝ ገዛ ነበር፣ ግን የለኝም። ቀጭኑ ተረጋጋ። አንተ ራሱ የለህም 1 ሚሊዮን ብር።
ምን ነበር?
Message? አዎ message ራሱ።
የት ነህ ወንድሜ?
ማን የላከልኝ?
Okay ላከልህ።
እዚህ ከላይ ታናቱ ስም የለም?
ካናቱ ላይ ኩራባቸው።
ኩራባቸው።
ድጋፍ ደግብ
ኩራ ድፋባቸው። ኩራባቸው። እሺ ምን አለ?
የት ነህ ወንድሜ?
እሺ።
ያ ገድያቸዋለሁ ካልኳቸው ገድያቸዋለሁ ካልኳቸው አምስቱ ሰዎች በኢየሱስም አራቱ ሞተው አንድ ተረፈ። ሁሉም አንተ እንደገደልካቸው ለፖሊስ ቃሉን ሰጥቷላች። እኔ አሁን አንተ ካለህበት ሀገር ጥፋ። ይሄንን message ካንተ ውጪ ማንም ያቸው ያየ ሰው ካለ ማንም ቢሆን እዛው ድፋው ይላል።
አንተ
ይሄ ሌላ ሰው ካየ ደግሞ ለአንተ ጥሩ አይደለም። እኔ አሁን ችግር የለብኝም።
እኔ አሁን ችግር የለብኝም፣ አነበብኩ እንጂ ሌላ ምን አደረኩ?
አንተ ልታመልጠኝ ልታመልጠኝ። እኔ ሞኝ እመስልሃለሁ አንተ ስታየኝ። አንተ አሁን ምንድን ነው ያልኩት?
እኔ ያልኩትን ልንገርህ። አሁን ይሄን የኔ ችግር የለም።
ለሰው አትነግርም። ለሰው አትነግርም።
ለሰው እኔ ለአንተ እንዳታመልጥ ልነግርህ ነው።
እሺ፣ ልታስመልጠኝ።
አሁን አንተን ሌላ ሰው ካየ ጥሩ አይደለም።
ኧረ እባክህ።
እውነት።
እሺ።
ስለዚህ እንደምንም ሆነ message ይሄን ሌላ ሰው አታሳይ። እሱን አንድ በል።
አንተ አየህ አይደል እንዴ? ምና
እሱ ችግር የለም። እኔ ህጋዊ ሰውም አይደለም አትልም።
ብትሆን ባትሆን
ልንገርህ።
ና ና።
ሰውየው ብልጥ ለመሆን ሲሞክር ለማምለጥ ማለት ነው ፈርቶ። ኧረ የዋህ ህዝብ እኮ ነው ያለው እግዚአብሔር።
ና።
መኪና እያስቆመ ላሽ ለማለት።
ልታመልጠኝ ነው።
ማምለጥ ችግር የለም አትልም።
መኪና ና ወደዚህ ስንጠጋ።
እኔ ጓደኛዬ መንገድ መንገድ እየሄድኩ ስለሆነ ነው።
እኔም ከመንገድ አይደል የምመጣው በዚህ በል ከመንገድ አይደል የምመጣው።
እሱ ልክ ነው፣ ግን
አሁን ሽጉጥ አውጥቼ እዚሁ ልድፋ።
ለምን?
እዚሁ ከምደፋ እዚሁ ጋር አትደፋም።
ምን ስላደረግኩ?
አየህብኝ ምስጢሬን ገበናዬን።
ገበናዬን ማንም ሊያይ ይችላል።
ኧረ እባክህ።
ማንም ሊያይ ይችላል። ደረ ደረ።
አይ ቀረጻ።
አስደነበረው። እግዚአብሔር ጮኸ ሰውዬ መጨረሻ ላይ አልቻለም። ምን መመለስ እንዳለበት እራሱ አላወቀም። ገበናህን ማንም ላይ ይችላል ብሎ ሲያስበው የትም ማምለጫ የለውም። በቃ ጮኸ፣ እግዚአብሔር ጮኸ፣ ይመቸው። ምን ይባላል ይህ ታዲያ? ይመችሽ ማን የሚገርም prank፣ it's perfect የሆነ prank ነው በእውነት።
ዶክተር ሊስትሮ ነኝ። እንዴት ናችሁ? እዚህ ጋር እንደምታዩት የተለያዩ ጫማዎች ያጸዳኋቸው ጫማዎች ናቸው። እንደዚህ አይነት ስራ የምትፈልጉ ሰዎች ካላችሁ ምናምን follow አድርጉኝ። ቨርጂኒያ አካባቢ ነው የምኖረው። የተለያዩ ጫማዎች አጸዳለሁ እና ደግሞ pickup እና delivery free ነው። መምጣት ማትፈልጉ ሰዎች ካላችሁ ደግሞ እንደ ማንኛውም ኢትዮጵያ እንዳሉት ሊስትሮ ሰራተኞች ያላችሁበት ቦታ መጥቼ ጫማችሁን ማጽዳት እችላለሁ። Thank you።
ለውጥ እያየው ነው፣ ሀበሾች ላይ ለውጥ እያየው ነው። አልክድም፣ ለውጥ እያየው ነው። ለምን በል ብዙ ጊዜ ከዚህ ወደ ውጭ ሀገር የሚሄዱ ሰዎች በጣም expect ኣቸው በጣም ትልቅ ነው። በቃ ትልቅ ነገር expect አድርገው ይሄዳሉ። ሲሄዱ ይሄን ስሩ ይሄን ስሩ ሲባሉ አይሰሩም፣ ይንቃሉ በጣም ማለት ነው። ስራ እንደ ልሰራ እንደ የመጣሁት ምናምን ነገር ይላል። አንዳንዱ በቃ ያን ስራዬን ጥዬ የመጣሁት ለዚህ ነው ምናምን ነገር ይላል። So ይሄ በጣም ትልቅ ማስተማሪያ ነው። ሄዶ ስራ ለሚንቁ እዚህም ላሉ ሰዎች በቃ ሄደ እዛ ሊስትሮ መስራት it's normal እንደሆነ ማለት ነው bro። So በዚህ ሳላደንቅሽ አላልፍም brother፣ it's perfect ነው፣ you know what I mean። ግን $25 ለአንድ ጫማ it's በጣም በዛ። $25 what? $25 በእኛ ስንት ነው? $25 25 ሲባዛ በ160 ስንት ሆነ? 4000 ብር። Imagine እዚህ አንድ ጫማ ይገዛል fake ም ቢሆን ማለት ነው። 25 በእርግጥ ያው እንደነሱ ሀገር ነው ሂሳቡ፣ ግን $25 it's insane bro። ግን ያው ስራሽ it's perfect። እኔም እድሉን ባገኝ እሰራዋለሁ። ይሄን ስራ አልመርጥም። ምን ይባላል ይሄ?
ያዝ፣ ወጠር ነው የምታደርገው። እሺ፣ እጅ ወጠር አድርግ። እጅ ወጠር፣ እጅ ወጠርበት፣ ወርታች ወርታች ወጠርበት፣ ወጥር ወርታች። ከዚህ ከፍ ታደርግልኛለህ፣ ከፍ ታደርግልኛለህ። አዎ ጎበዝ ጎበዝ፣ ጎበዝ።
ተጫወተበት።
እጅ መቀየር፣ እጅ መቀየር። ቀጥልበት አንተ።
ለምንድን ነው ውሃ የሚደፋበት?
ጎበዝ ልጅ።
ውሃ ለምንድን ነው የሚደፋበት?
በዛው በቀይ ከፍ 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 ከዚህ ጋር ማድረግ ነው። ከፍ። Oh my God, oh my God። ያዘው ሰው እንዳትለቅ እንዳትለቅ ነው የምልህ። ቀይር፣ አንደኛው እጅህን ቀይር ቀይር። እዚህ ጋር ከፍ አድርግልኝ ከፍ። የዚህ እያሰራ ነው። እሺ የዚህ ነው የምናሳየው ዛሬ። ይኸው እንዳያችሁት ነው የወር ነው የምናሳየው። ጎበዝ አዎ፣ ሂድበት ሂድ፣ እዛ በሁለት እጅ በደንብ ያዝ። ሂድ ውረድ ውረድ ነው የምልህ። ከዚህ ወደ ላይ ከፍ አድርግ።
Why?
ጎበዝ።
ውሃ ለምንድን ነው የሚደፋበት? አልገባኝም። የውሃው part ሊያነቃው ፈልጎ ነው። በእርግጥ ይሄ እንዲህ አይነት training ያስፈልገናል። በተለይ ለከተማ ልጆች ሰነፍ ለሆን ነው። ጂም በቃ መሄድ የሚተናነቀናል። አህ ድብር። Even እዛ ገብተን ራሱ ሰዎች ሲሰሩ ነው የምናየው። በቃ ፍዝዝ ብለ ማለት ነው። እንዲህ አይነት አሰልጣኝ ያስፈልገናል፣ አልክድም። Because focus ሆነ consistently ብቻ ትሰራለህ፣ focus ሆነ ማለት ነው። አሰልጣኝ ስላለ ልክ ስትነፍ ተነስ ምናምን እያለ የሚያሰራ motive የሚያደርግ ሰው አለ። ግን ውሃ መድፋት ምናምን።
ሁሉም ታዋቂ ሰዎች ታማኝ ለሚመስሏችሁ ይህ ቪዲዮ ለእናንተ ነው። እዚህ በምስሉ ላይ የምትመለከቷቸው ሰዎች እንግዲህ ከ600,000 በላይ ተከታይ ያላቸው እንዲሁም ደግሞ በዩቲዩብ ድራማ በመስራት የሚታወቁ ሰዎች ናቸው። ነገር ግን አንድ ከአረብ ሀገር ለረፍት የመጣች ልጅን በመቀበልና ጭፈራ ቤት በመውሰድ መጠጥ እንድጠጣና እንድሰክር በማድረግ በአንድ ክፍል ውስጥ ይዟት ከገባ በኋላ ሙሉ ለሙሉ ራቁቷን እሷ በማታውቅበት ሁኔታ ቪዲዮ ከቀረጻት በኋላ በሰላም እሷ እረፍቷን ጨርሳ ወደ አረብ ሀገር ከተመለሰች በኋላ እነዚህን የቀረጻቸውን ቪዲዮዎች ለእሷ በመላክና በማስፈራራት እንግዲህ በወር በወር የምትቀበለውን ደሞዝ እንድታስገባለት እንዲሁም ደግሞ ሌሎች ተጨማሪ ብሮች እንድትሰጠው በጣም ለረዥም ጊዜ ሲያስፈራራት ቆይቷል። እሷም እንግዲህ ይህን ነገር መቋቋምና መቀበል ስላልቻለች እራሷን እስከ ማጥፋት ደርሳ ነበረ። በሌሎች ሰዎች ትብብር እራሷን ከማጥፋት ተቆጥባ፣ ነገር ግን በቅልቦች አማካኝነት እነዚህ ቲክቶከሮች እንግዲህ በቁጥጥር ስር እንደዋሉ የለሚ ኩራ ፖሊስ ጣቢያ አስታውቋል ማለት ነው። ሁላችሁም ከእንደዚህ አይነት ነገር እንድትጠበቁና ራሳችሁን እንድትጠብቁ መልዕክት ማስተላለፍ እወዳለሁ። በአዲስ መረጃ
እግዚአብሔር ይጠብቀን እንጂ እንዴት እኛ ከእንደዚህ አይነት ነገር ራሳችንን እንጠብቃለን? እሺ ለምን የአረብ ሀገር ሴቶች why የአረብ ሀገር ሴቶች እንዴት እንደሚለፉ እንዴት እንደሚሰቃዩ ይታወቃል፣ ከሌላው ሀገር በተለየ ማለት ነው። ለምን እነሱ ላይ focus ታደርጋላችሁ? ሞኝ ስለሆኑ አልተማሩ ምናምን አንዳንዶቹ ብላችሁ ስለምታስቡ ነው። አንዳንድ ሰዎች መፈመስ የሌለባቸው ሰዎች አሉ። ያንን ነገራቸውን ተጠቅሞ ብዙ ሰዎች ላይ damage የሚያደርሱ ልክ እንደዚህ አይነት ይሄ ፊልም ይሄ ቅልቅ እንትን የጩጮዎቹ ፊልም አለ አይደል? ምን ነበር ስሙ? ቆይ አፍላ አፍላ ምናምን የሚባለው ድሮም ሳየው አልተመቸኝም ነበር። ድሮም ሳየው እንዲህ አልጣመኝም ነበር ፊልሙ። ከዛ መጨረሻ ላይም እንደተፈጠረ ተመልከቱ። ታዋቂ ሰው ሲባል ታዋቂ ያን ያህል ታዋቂ አይደሉም፣ ግን ታዋቂ ሰው የሚያወሩ ሰዎች ታዋቂ ሰዎች perfect መስለው ይታዩቸዋል። ለምን እንደሆነ አላውቅም። ከዛ አርጉ የሚሏቸውን ነገር ሁሉ ያደርጋሉ ታዋቂ ሰዎች ስለሆኑ ብቻ ማለት ነው። ለምን እንደሆነ I have no idea። ለምን እንደሆነ እንዲህ የምታደርጉት ታዋቂ ሰዎች ተንከሲ ተንከሲ ሰዎች እንኳን ታዋቂ ሰዎች ይሆናሉ። ሁሉ ታዋቂ ሰው ጥሩ ሰው አይደለም። እርኩስ ሰው ታዋቂ ሰው ይሆናል። Imagine ከእንደገና አረብ ሀገር ምናምን ብሎ ቪዲዮ ቀርጾ ኧረ ይደብራል። እኔ አልፈርድም፣ ሰው ላይ አልፈርድም። ልክ ነው እያልኩ አይደለ፣ አልፈርድም፣ ግን ልክ አይደለም። At the same time ልክ አይደለም። At the same time ደግሞ እኔ አልፈርድም፣ የሚፈርድ ፈጣሪ ነው። ሁሉ እንደየስራው ይሰጠዋል ነው። አውቀና አለን ብላችሁ እሱን ተጠቅማችሁ ሰዎች ላይ damage ለማድረስ የምትሞክሩ ሰዎች እግር መብላት ትችላላችሁ። እና አፍላ ፍቅር ከዚህ በኋላ ቀረ ማለት ነው። ድሮም ሰዎች አልወደዱትም። Imagine ከዚህ በኋላ አፍላ ፍቅር እንደዚህ ፍቅር የሚባል ነገር የለም። አናይም፣ አያዝጉንም በየቲክቶክ እየመጡ ተመስገን። Anyway ሴት ጓደኞቻችሁን ቢሆን እንዳታምኑ እንግዲህ ተመልከቱ። ሴት ጓደኛዋ ናት spot ያመቻቸችላት I think ለልጁ ማለት ነው ቪዲዮ እንዲቀርጽ። ሰው ማንም የሚታመን የለም። ራሳችሁን ጠብቁ፣ ተጠንቀቁ። ፈጣሪ ይጠብቃችሁ። ሌላ ምንም ልል አልችልም። Anyway የዛሬ ቪዲዮ ይህንን ይመስላል። ወደዳችሁትም አልወደዳችሁትም እስከ መጨረሻው እንዳ አይታችሁታል አላያችሁትም። የዛሬ ቪዲዮ ይህንን ይመስላል። Subscribe, subscribe, yeah.
Subscribe, subscribe, yeah.
Subscribe ያደረጋችሁ ጨርሱት። Bye bye.